መልካም፣ እንግዲህ የተወደዳችሁ የቲክቶክ ቤተሰቦች፣ እንግዲህ the Archangel Saint Raphael ወይም ደግሞ ሊቀ መላእክት ቅዱስ ሩፋኤል እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጽዋማትና በዓላት አከባበርና አቆጣጠር ጳጉሜን 3 ቀን ቅዱስ ሩፋኤል ቅዳሴ ቤቱ የከበረበትና በዓለ ሲመቱ ለቅዱስ ሩፋኤል ወይም ደግሞ ሊቀ መላእክት ከሰባቱ ሊቃነ መላእክት አንዱ እንደመሆኑ፣ እንዲሁም ደግሞ በቅዱስ ሄኖክ፣ በሄኖክ መጽሐፍ ምዕራፍ 10 ቁጥር 13 እንደተገለጠው አራቱን ሊቃነ መላእክት፣ ምዕራፍ 10 ቁጥር 13 ላይ አራቱን ሊቃነ መላእክት ከቅዱስ ሩፋኤል፣ ከቅዱስ ፋኑኤል፣ ከቅዱስ ገብርኤልና ከቅዱስ ገብርኤል አንዱ የሆነው ቅዱስ ሩፋኤል እንደሆነ ይናገራል። ስለዚህ ይህ ታላቅ መልአክ ቅዱስ ሩፋኤል እንዲህ የሚከበር ከሆነ በአኃት አብያተ ክርስቲያናት ደግሞ ወይም ደግሞ አኃት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አኃት አብያተ ክርስቲያናት የሚባሉት የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ኮፕቲክ ኦርቶዶክስ፣ የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ወይም ደግሞ ሐዋርያው ቶማስ የመሰረታት ቤተ ክርስቲያን፣ የአርመን ቤተ ክርስቲያን ወይም ደግሞ የቅድስት አርሴማ ሀገር፣ የሶሪያ ኦርቶዶክስ ቤተ ክርስቲያን ወይም ደግሞ የቅዱስ ኤፍሬም ሀገር፣ እነዚህ በአስተምህሮ፣ በአዕማደ ምስጢር፣ በቅዳሴ፣ በ sacrament አንድ ናቸው። ሶሪያ፣ ግብፅ፣ ኤርትራ፣ ህንድ፣ አርመን ያለ ምዕመን መጥቶ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መቁረብ ይችላል ማለት ነው። ማስቀደስ ይችላል። እዛ ያሉ ካህናትም መጥተው ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ገብተው መቀደስ ይችላሉ። ከዚህም ውጭ ኢትዮጵያ ያሉ ካህናት ሄደው እነዚህ አኃት አብያተ ክርስቲያናት ላይ ሄደው መቀደስ ማቁረብ ይችላሉ። ምዕመናኑም እዛ በተቀደሰ ቅዳሴ መቁረብ ይችላሉ ማለት ነው። በመሰረታዊ አስተምህሮ አንድ ነን። ነገር ግን ኤርትራና ኢትዮጵያ እንደምታውቁት የሚለዩበት የራሳቸው ያሬዳዊ ዝማሬ፣ የነ ቅዱስ ጊዮርጊስ ዘጋስጫ ሰዓታት፣ አጠቃላይ ያሬዳዊ ዝማሬ በእነዚህ በግብፅ፣ በሶሪያ፣ በአርመን፣ በህንድ አታገኙትም ማለት ነው። በተረፈ ግን በአስተምህሮ አንድ ነን። እነዚህ አኃት አብያተ ክርስቲያናት ቅዱስ ሩፋኤልን እንዴት ያከብሩታል ብለን ካየን፣ Dedication of Church of Saint Raphael on the back of whale ይላል። በአሳ አንበሪ ጀርባ ላይ የታነጸችው በቅዱስ ሩፋኤል ስም የምትጠራዋ የክርስቶስ ቤተ ክርስቲያን፣ አዎ፣ ቅዳሴ ቤቷ የከበረበት በአኃት አብያተ ክርስቲያናት መቼ ይከበራል? በአንዳንድ አኃት አብያተ ክርስቲያናት ማለት ነው August 26 ወይም ደግሞ በእነሱ አቆጣጠር ነሐሴ 26 ይከበራል ማለት ነው። አይገርማችሁም? በእኛ ጳጉሜ 3፣ በእነሱ ነሐሴ 23 የሚከበረው የሚደንቀው፣ አይገርማችሁም ያልኩት የሚደንቀው ምንድን ነው? ከአሳ አንበሪ ጀርባ ላይ ቤተ ክርስቲያኗ ታንጻ ቅዳሴ ቤቷ የከበረው በሜሮን ከብሮ ለቅዳሴ የተቀደሰበት ቀን በዚህ ቀን አኃት አብያተ ክርስቲያናት ያከብሩታል ማለት ነው። ከዚህ ሌላ ቅዱስ ሩፋኤል የሚታወቅበት በሄኖክ፣ መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 እንደሚገልጸው በበሽታ ሁሉ ላይና በሰው ልጆች ቁስል ላይ የተሾመ ሩፋኤል ይለዋል መጽሐፈ ሄኖክ ምዕራፍ 10 ቁጥር 13። ስለዚህ ቁስለ ስጋ ቁስለ ነፍስን የሚፈውስ ነው። በመጽሐፈ ጦቢት ላይ ብዙ ጊዜ ተተርኮላቸዋል። ሊቃውንት አባቶቻችን ተርከውታል። መጽሐፈ ጦቢት፣ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ የሚባል በፕሮቴስታንት መጽሐፍ ቅዱስ አይገኝም። ፕሮቴስታንቶች አያነቡትም ማለት ነው። ነገር ግን የተወደዳችሁ የዋሃን ምእመናን፣ የፕሮቴስታንት ምእመናን፣ እውነተኛውን አስተምህሮ ለማወቅ እንድትተጉና እነዚህ ያልተማሩ ፓስተሮች ወደ ገሃነም የሚወስድ ከክርስቶስ አካልነት የሚለይ አስተምህሮ እያስተማሯችሁና ነውና እውነተኛውን ትምህርት ወደ ማስተዋል እንድትመጡ፣ የኦርቶዶክስን መጽሐፍ ቅዱስም እንድታነቡ በክርስቶስ ስም በክርስቶስ ፍቅር ሁኜ እለምናችኋለሁ። ሌላው ደግሞ የተወደዳችሁ ኦርቶዶክሳውያን የምነግራችሁ ሌላው እና በዚህ በመጽሐፈ ጦቢት ላይ ጦቢት ዓይኑ ታውሮ ጦቢያ ልጁ ደግሞ ሚስት ሊያገባ በፈለገ ጊዜ ጦቢት አባትየው ልጁ ጦቢያንን እንዲመራ የሚመራው በሰው በፈለገ ጊዜ መልአኩ ቅዱስ ሩፋኤል በሰው አምሳል ተገልጦ ጦቢያን እየመራ ወደ ራጉኤል ቤት ወሰደው። ራጉኤል ደግሞ ሳራ የምትባል ልጅ ነበረችው። የእሷ ደግሞ ችግሯ አስማንዲዮስ የሚባል ጋኔን ወይም ደግሞ demon፣ በእንግሊዘኛው አስማንዲዮስ ይለዋል። አስማንዲዮስ ይለዋል። በአማርኛውም እንደዛው ነው። የተወሰነ ልዩነት ነው ያለው። አስማንዲዮስ demon ይለዋል። እና ይሄንን ያዳነው ቅዱስ ሩፋኤል ነው ማለት ነው። እንዴት አዳነው ካላችሁኝ፣ አሳ ከአሳ ምን አወጣ? ጉበትና ሐሞት አውጥቶ በዛ መሰረት በሐሞቱ የጦቢትን ዓይን አበራው። ያንንም ከዕጣን ጋር ቀላቅሎ በማጨስ በወለተ ራጉኤል ወይም ደግሞ በራጉኤል ልጅ በሳራ ጭን ላይ ተጣብቆ ባሏቿን ይገል የነበረውን demon ወይም ደግሞ ጋኔን አስወጥቶት ለጦቢያ ወይም ለጦቢት ልጅ ሚስት እንድትሆነው አድርጓል ማለት ነው። በነገራችን ላይ በመጽሐፍ ቅዱስ በዮሐንስ ወንጌል ብዙ ጊዜ ተሰብኮላችኋል፣ ታውቁታላችሁ። በሰማርያ ሊያልፍ ግድ ሆነበት የሚል ጌታችን ኢየሱስ ክርስቶስ በውሃ ጉድጓድ አጠገብ ቁጭ ብሎ ሳምራዊት ሴት ውሃ ልትቀዳ በቀትር ስትመጣ ውሃ አጠጪኝ እያላት ሲነጋገር እናያለን። በዚህ ጊዜ የሕይወትን ውሃ እሰጥሽ ነበር አላት። አንተ ማንህና አባታችን ከያዕቆብ አንተ ትበልጣለህን? እርሱ መቅጃ እንኳን የለህም፣ እንዴት የሕይወትን ውሃ እሰጥሻለሁ ትለኛለህ? ጉድጓዱ ጥልቅ ነው እያለች ያለችው። ከዚህም በኋላ እኔ የምሰጥሽ ውሃ ብትጠጪው ለዘላለም አያስጠማም አላት። ከዚያ በኋላ ከዚህ የሕይወት ውሃ ስጠኝ እንዳልመላለስ ልቀዳም እንዳልመጣ አለችው። ባልሽን ይዘሽ ነይ አላት ኢየሱስ ክርስቶስ። ባል የለኝም አለችው ሳምራዊቱ ሴት። አሁን ጥሩ እውነት ተናገርሽ፣ አምስት ባሎች ነበሩሽ፣ አሁን ያለው ባልሽ አይደለም ሲላት ደነገጠች። ይህ እነዚህን አምስት ባሎቿን የገደለባት አስማንዲዮስ ነበረ። ይህ አስማንዲዮስ በመጽሐፈ ጦቢት ላይም እንደምናየው የራጉኤልን ልጅ ሳራን ባሎቿን እየገደለ ያሳዝናት ነበር። ነገር ግን መልአኩ ቅዱስ ሩፋኤል ተገልጦ ለጦቢያ ሚስት ትሆነው ዘንድ ፈወሳት ማለት ነው። ጋኔኑን ወይም ደግሞ demon ኑን አራቀላት። Demon አስሞዲየስ ይለዋል በእንግሊዘኛው ማለት ነው። ስለዚህ Oriental አብያተ ክርስቲያናት እነ ግብፅ፣ እነ አርመን፣ እነ ሶሪያ እንደዚህ ያከብሩታል ማለት ነው። The commemoration of the dedication of the Church of Saint Raphael the Archangel ይሉታል ማለት ነው። የቅዱስ ሩፋኤል የሊቀ መልአኩ ቤተ ክርስቲያን ታንጻ ቅዳሴ ቤቱ የከበረበትን ያከብሩታል እነሱም ማለት ነው። ስለዚህ ቅዱስ ሩፋኤል የሚታወቅበት healer ፈዋሽ ማለት ነው። Guider ነው። ለምሳሌ ጦቢያን የጦቢትን ልጅ መርቶ አገሩን አያውቀውም ነበር። መርቶ ራጉኤል ባለበት ሀገር መርቶ የወሰደው ሳራን የሚያጋባው መርቶ ነው ማለት ነው። ስለዚህ አይነ ስውሮችን ይመራል፣ መንገድ የጠፋቸውን ይመራል። ከዛስ healer ነው። ቁስለ ስጋ ቁስለ ነፍስን ይፈውሳል። ወለተ ራጉኤልንም እንዳያችሁት አስማንዲዮስ የሚባለውን እርኩስ መንፈስ ፈውሷታል። ጦቢትን ዓይኑን ፈውሶታል። እንዲሁም ማህፀን ከፋች እርጉዝ ነፍሰ ጡር እናቶቻችን ለመውለድ በተጨነቁ ጊዜ ምጡ ጠንቶ እንዳያስጨንቃቸው፣ ከመጠን በላይ እንዳያስጨንቃቸው የምጥ ጊዜያቸው ያጥርና በሰላም ይወልዱ ዘንድ ማህፀናቸውን ይከፍታል። ማህፀን ከፋች ነው። የሰው ልጆችን ጸሎት በሙሉ ያሳርጋል ቅዱስ ሩፋኤል። ስለዚህ ርሆተ ሰማይ በሚባልበት በጳጉሜን 3 ቀን ደግሞ ማያትን በሙሉ ይባርካል። የሰው ልጆችን ጸሎት በሙሉ ወደ እግዚአብሔር ያሳርጋል። በረከቱ ይደር።